ኢትዮጵያ የሰው ዘር መገኛ መሆኗ አንዱ የምድረ ቀደምትነቷ ማሳያና መገለጫ ነው። ኢትዮጵያ የሰው ዘር መገኛ መሆኗን የሚያረጋግጡ 14 የሚደርሱ ቅሪተ አካላት መኖራቸውንም ሳይንሳዊ ጥናቶች ያሳያሉ። ከነዚህ ቅሪተ አካላት ውስጥ ደግሞ ሉሲና ሰላም በቀዳሚነት ተጠቃሽ ናቸው። እነዚህ የኢትዮጵያ ምድረ ቀደምት ማሳያ የሆኑት ሉሲና ሰላም በቼክ ሪፐብሊክ በሚገኘው ፕራግ ሙዚየም ለእይታ እንዲቀርቡ በዛሬው ዕለት ሽኝት ተደርጎላቸዋል። ጉዞው ቅሪተ አካላቱ ወደ አውሮፓ የሚያደርጉት የመጀመሪያ ጉዞ ነው።
እነዚህ ሁለት ቅሪተ አካላት ቅሪተ አካል ብቻ ተብለው በሳይንስ መረጋገጣቸው ብቻም አይደለም ኢትዮጵያን ልዩ የሚያደርጋት። ከዛ ባሻገር የኢትዮጵያ ሕያው አምባሳደሮች ሆነውም ጭምር ነው ወደ ማዕከላዊ አውሮፓ የሚሄዱት ዛሬ ማለዳ። በዚህ ሂደት ውስጥ ብዙ ቁም ነገሮችን እንመለከታለን። የመጀመሪያው ለመጀመሪያ ጊዜ በተለይ ደግሞ ሁለቱም እነዚህ እጅግ ድንቅ የሆኑ ቅሪተ አካላት ወደ አውሮፓ ሲሄዱ የመጀመሪያቸው ነው። አንድ ላይ ሲጓዙ ደግሞ በአጠቃላይ የመጀመሪያቸው ነው። ስለዚህ እነዚህ ሁለት የዓለም ትልቅ ቅርስ የሆኑ ቅሪተ አካላት አንድ ላይ ሆነው ኢትዮጵያን ለዓለም በአዲስ መልክ የሚገልጡበት ሁነት ይካሄዳል ማለት ነው።
በፈረንጆቹ ከ August 25 ጀምሮ ለ60 ቀናት የኢትዮጵያ ምድረ ቀደምትነት የሚያስተዋውቅ ዓለም አቀፍ ኤግዚቢሽን በመካከለኛው አውሮፓ ይካሄዳል። ኤግዚቢሽኑ የኢትዮጵያ ሳይንሳዊ ግኝቶች የሚተዋወቁበትና ሌሎች ሀብቶቿንም ለዓለም የምታሳይበት ነው።
በፓሊዮንትሮፖሎጂ ዘርፍ ላይ ትልቅ ምርምር ያደረጉ በርካታ አንቱ የተባሉ ባለሙያዎች የሚገኙበት፣ የጥናት ጽሁፎቻቸውን የሚያቀርቡበት፣ የኢትዮጵያን ምድረ ቀደምትነት የሚያጸኑ ሳይንሳዊ ውጤቶችም ለዓለም የሚቀርቡበት ነው። በዚህ ዓለም አቀፍ ኤግዚቢሽን ሳይንሳዊ ምርምሮችና ጥናቶች ከመቅረባቸውን ባሻገር የኢትዮጵያን ሌሎች ሀብቶችም ለዓለም የምናሳይበት እድልንም ይዞልን መጥቷል። ኢትዮጵያ በጣም በርካታ ተፈጥሯዊ ሀብቶች አሏት። በጣም በርካታ ባህላዊ እሴቶች አሉንና እነዚህን ለዓለም የምናሳይበት፣ ኢትዮጵያን በልኳ የምናስተዋውቅበትን እድል ይዞልን መጥቷል ብለን እናምናለን። እዚህ በሚካሄደው በ2 ወሩ ከመክፈቻው ዕለት ጀምሮ በሚካሄደው የኤግዚቢሽን ሂደት ውስጥ የቢዝነስ ፎረሞች ይኖራሉ። ኢትዮጵያን የሚያስተዋውቁ ኤግዚቢሽኖች፣ የጥበብ ስራዎች እና ሌሎች ተጓዳኝ ሁነቶችም ይካሄዳሉ።
የፕራግ ብሔራዊ ሙዚየም በቀን እስከ 50 ሺህ ሰው ይጎበኘዋል። ሉሲና ሰላም በዚህ ሙዚየም ለእይታ መቅረባቸው ኢትዮጵያን ለበርካቶች ለማስተዋወቅ እድል ይፈጥራል።
The opportunity to exhibit Lucy and Selam in Prague is for the National Museum.
ሉሲና ሰላምን በፕራግ ብሔራዊ ሙዚየም ለማሳየት እድል ማግኘታችን ለቼክ ሪፐብሊክ ብሎም ለተቋማችን ታሪካዊ ሁነት ነው። የሰው ዘር መነሻነት የሚያሳዩት ቅሪተ አካላቱ ታሪካዊ በሆነው ፕራግ ሙዚየም ለእይታ ይቀርባሉ። የኢትዮጵያን ምድረ ቀደምትነትና ውብ ጸጋዎቿን በአውሮፓ ለመጀመሪያ ጊዜ ለማሳየት እድል በማግኘታችን ደስተኞች ነን።
And to showcase its beauty and potential in Europe.
በሁለቱ ሀገራት መካከል ያለው ግንኙነት ለሁነቱ እውን መሆን ከፍተኛ ሚናን የተጫወተ ነው። ዓለም አቀፍ ኤግዚቢሽኑ ኢትዮጵያ ምድረ ቀደምትነቷን ብቻ የምታስተዋውቅበት ሳይሆን አዲስ ማንነቷንም የምትገልጽበት ነው።
በሁለቱ ሀገራት መካከል ያለው ፖለቲካዊ ግንኙነት ጠንካራ መሆኑ ለዚህ መሰረት ጥሏል። ከዛ ባሻገር በባህል ዘርፍም እርስ በርስ ለመተሳሰር ሁለቱ ሀገራት ያላቸው ጥሩ ግንኙነት ደግሞ ይሄ ፕሮጀክት እንዲሳካም ምክንያት መሆኑን ማንሳት ይገባል። በዚሁ አጋጣሚ የቼክ ሪፐብሊክ መንግስትን፣ የፕራግ ብሔራዊ ሙዚየምን እና በአጠቃላይ የቼክ ሪፐብሊክ ሕዝብን ማመስገን ይገባል። ኤግዚቢሽን ላይ ኢትዮጵያን ለዓለም አዲሲቷን ኢትዮጵያ ገልጠን የምናሳይበት እንደሆነና ያንን ደግሞ መላው ኢትዮጵያውያን የሚፈልጉት እና በተለያየ መልኩ ሁሉም ኢትዮጵያዊ ደግሞ የራሱ የሀገሩ አምባሳደርም በመሆኑ እነዚህ ሁለቱ ዜጎቻችን ሉሲና ሰላምም እንደ አንድ አምባሳደር ኢትዮጵያን ወክለው በዚህ ሁነት ላይ የሚገኙ መሆኑን ለማንሳት ነው።
የሁለትዮሽ የሀገራት ግንኙነትን በመጠቀም የኢትዮጵያን ምድረ ቀደምትነትና መልካም ገጽታ ለማስተዋወቅ ትኩረት ተሰጥቶት እየተሰራ ይገኛል።